በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህንን ድምፅ የምትሰሙ በየቦታው ያላችሁ ሁላችሁም በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? ዛሬ ባለፈው ጊዜ ካቆምንበት ተነስተን ነው የምንነጋገረው። ባለፈው ትምህርታችን ስለ እግዚአብሔርን ስለማወቅ፣ እግዚአብሔር በዓይን አናየውም፣ ድምፁን አንሰማም። ነገር ግን በስሙ ስሙን እናምናለን፣ በስሙን ጠርተን እንድናለን፣ በስሙንም እናመሰግናለን ብለን አይተናል በክፍል 2። ዛሬ በክፍል 3 ደግሞ ስለ እግዚአብሔር ባህሪ መገለጫዎች ነው የምናየው። እግዚአብሔር ባህሪው የማይመረመር ነው። መለኮታዊ ባህሪው በሰው ልጅ እውቀት አይምሮ የማይመረመር የማይወሰን ረቂቅ ነው። ከመታወቅ በላይ ነው፣ የማይገመትም ነው። ነገር ግን ቅዱሳት መጻሕፍት እንድናውቀው ያህል እግዚአብሔር ማን ነው፣ እግዚአብሔር የሚስማማው ለባህሪው የሚስማማው ነገር ምንድን ነው፣ መገለጫዎቹስ ምንድን ናቸው የሚለውን ቅዱሳት መጻሕፍት በገለጹልን መሰረት እንመለከታለን ማለት ነው። በመጀመሪያ የምናየው እግዚአብሔር መንፈስ ነው የሚለውን ነው። በዮሐንስ ወንጌል ምዕራፍ 4 ከቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱትም ሁሉ በእምነትና በመንፈስ ይሰግዱለታል። ሳያዩት ማለት ነው። መንፈስ ማለት እንግዲህ ረቂቅ ማለት ነው እና በዓይናቸው ሳያዩ ነገር ግን እንዳለ አምነው የእግዚአብሔር መኖር አምነው ከዛ ይሰግዱለታል። የሚገባውን አምልኮ የሚገባውን ክብር ምስጋና ያቀርቡለታል ማለት ነው። እግዚአብሔር መንፈስ ነው ስንል ረቂቅ ነው ማለታችን ነው። ረቂቅነት ደግሞ አሁን ለምሳሌ ነፋስን ብናይ በዮሐንስ ወንጌል ምዕራፍ 3 ላይ እንደተገለጸው ነፋስ ረቂቅ ነው። ለኒቆዲሞስም እንደነገረው ጌታችን ነፋስ ከየት እንደሚመጣና ወዴት እንደሚሄድ ድምፁን ትሰማለህ። ዛፍ ሲያወዛውዝ፣ ሲያነቃንቅ፣ አቧራውን ሲያነሳ ትሰማለህ። ነገር ግን ምን አይነት መልክ እንዳለው፣ ከየት እንደሚመጣ ወዴት እንደሚሄድ ምን አይነት እንደሆነ በዓይን ማየት አትችልም። የመንፈስ ነገርም እንደዚሁ ነው እንዳለው ነፋስ እንኳን አናየውም። እንቅስቃሴውን እያየ ነው። ዛፉን ሲያንቀሳቅስ እኛንም ልብሳችንን እንትን ሲል እናውቀዋለን። አየር መኖር አለመኖሩን ኦክስጅን እንወስዳለን፣ እናስወጣለን። መገለጫዎች ኦክስጅን፣ ካርቦን ዳይኦክሳይድ ምን ምን ይሁኑ እንጂ አየር ማለት የሚንቀሳቀሰው ሰዎች በተለያየ ሊገልጹት ይችላሉ። ግን ይውጣም ይግባም ግን አየር ነው፣ ነፋስ ማለት ነው። እና ያ ራሱ ረቂቅ ነው። እንግዲህ ያንን የፈጠረ አምላክ ማለታችን ነው። አባቶቻችን ሲያስተምሩን በአክሲማሮስ ወይም በስነ ፍጥረት ትምህርት ከነፋስ ነፍስ ትርቃለች፣ የሰው ነፍስ፣ ከነፍስ ደግሞ መላእክት ይረቃሉ ይላል። እና እንግዲህ ፍጡራንን በመርቀቃቸው በርቀታቸው መጠን ባለመታየታቸው መጠን ደረጃ እንሰጣለን። የእግዚአብሔር ግን ከዚህ ሁሉ በላይ ነው። የሚገመትም ማለት የሚታሰብም አይደለም፣ የማይመረመር የማይታወቅ ሆኖ ረቂቅ ሆኖ ማየት የማንችለው። እግዚአብሔር የማናየው ስለሌለ አይደለም፣ እኛ ማየት ስለማንችል በእኛ አቅም የማይታይ ረቂቅ ስለሆነ መንፈስ ስለሆነ ማለት ነው። እና እግዚአብሔር መንፈስ ነው ስንል በዓይን አይታይም ማለታችን ነው። ረቂቅ ነው ማለታችን ነው። ሁለተኛ እግዚአብሔር በሁሉ ሙሉ ነው እንላለን። በዚህ ምድር ያሉ ፍጡራን አንድ ቦታ ላይ ነው የሚቀመጡት።
እኔ አሁን እዚህ ወንበር ላይ ነው ያለሁት፣ በቃ እዚህ ጋር ብቻ ነው ያለሁት። ከዚህ ውጭ ሌላ ቦታ ልኖር አልችልም በአንድ ጊዜ። የእግዚአብሔር ወዳጆች በጸጋ ማለትም በእግዚአብሔር ለአንድ ዓላማ መርጧቸው ጸጋውን በረከቱን አድሏቸው በሚሰጣቸው ኃይልና ብቃት ሌላ ሀገር የሚደረገውን ነገር መሳሪያ ሳይጠቀሙ ሊያዩ ይችላሉ። ያ ልዩ ጸጋ ነው፣ ቅድስና ነው እና ያ የሚሰጥ የሚወሰድ ነገር ነው ማለት ነው፣ ጸጋ ነው። እግዚአብሔር ግን በባህሪው በሁሉም ሙሉ ነው ማለት በሁሉም የሞላ አምላክ ነው። ኤርምያስ 23:23 ላይ በሁሉም ቦታ መገኘት የሚችል ቦታ የማይወሰንበት መሆኑን በፍጡር ፍጡራንን ይወስናል እንጂ በፍጡር የማይወሰን መሆኑን ይገልጽልናል ማለት ነው። በኢሳይያስ 61 ላይም ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ ምን አይነት ቤት ይሰሩኛል? ያ ማለት ምንድን ነው? እግዚአብሔር በሰማይም በምድርም ሙሉ ነው ማለት ነው። እሱ የሌለበት ሰማይ፣ እሱ የሌለበት የምድር ክፍል የለም። ሁሉም ውስጥ አለ ነው። ምክንያቱም ምሉእ ነው፣ አይወሰንም ማለት ነው። ባህሪው የእግዚአብሔር ባህሪው እንደኛ በአንድ ቦታ ላይ የሚወሰን አይነት አይደለም። እንግዲህ ከኛ ይለያል ማለት ፈጣሪ ስለሆነ ከፍጡር ይለያል። ከሚለይባቸው አንዱ በሁሉም ሙሉ መሆኑ ነው። በሁሉም ሙሉ ነው ስንል በሰማይና በምድር ብቻ ማለታችን አይደለም። ምክንያቱም እግዚአብሔር ሰማይም ምድርም ሳይፈጠሩ በፊት ነበረ። ስለዚህ አሁን እግዚአብሔር ሙሉ ያለው ሙሉእነቱ ከዛም በፊት በነበረው ማለት ነው። ሰማይና ምድርን ፈጥሮ በውስጡ ነው የያዘው። የስላሴን ስዕል አይታችሁ ከሆነ ሶስቱም አብ፣ ወልድ፣ ቅዱስ በእጃቸው ላይ የሆነ ስዕል እንደ የያዙት ነገር ታያላችሁ። ያቺ ማለት ዓለም ወይም የተፈጠረው ነገር በሙሉ ማለት ነው። እግዚአብሔር በ6 ቀናት የፈጠረው ነገር በሙሉ በአንድነት ሲታይ የሱ ዓለም በሱ በግዛቱ ስር ናት ይላል እና አኀዜ ዓለም በእራሁ ኩሉ ሕዝብ ውስተ እዴሁ ብለው ሊቃውንት እንደተናገሩት ውስተ ኩሉ በሐውርት መለኮቱ ይላል ቅዱስ ቅዳሴ ማርያም የደረሰው አባ ሕርያቆስ። እና እግዚአብሔር እዚህ ቦታ አለ እዚህ ቦታ የለም አይባልም፣ ቦታ አይወሰንበትም። ይሄ ቤተክርስቲያን የምንሰራው የቅድስና ቦታዎች የሚባሉት እግዚአብሔር በረከቱን የሚያድልበት፣ ጸጋውን የሚያፈስበት፣ ከልጆቹ ጋር የሚገናኝበት የተለየ የተመረጠ ቦታ ለእኛ ነው። እሱ እግዚአብሔር የተለየ በረከቱን የሚያፈስበት ስለሆነ፣ በግዛት ግን በባህሪ ግን በአምላክነቱ ግን ሁሉም ውስጥ ሙሉ ነው። ፍጥረታት በሱ ስር ናቸው። እነሱን እሱ ይወስናል እንጂ ፍጥረታት አይወስኑትም። በፍጡር አይወሰንም፣ ቦታ አይወሰንበትም ማለት ነው። በኋለኛው ዘመን በስጋ ቢገለጥ ሰው ቢሆንም እንኳን በጠባብ ደረት በአጭር ቁመት ቢወሰንም መለኮታዊ ባህሪው ግን እንዳለ ነው። እንደዛም ተወስኖ በመለኮታዊ ባህሪ ግን ሁሉም ነበር። ወደ ቀራንዮ መስቀል ላይ ሲወርድ፣ ወደ መቃብር ሲወርድ መለኮቱ ከስጋም ጋር ከነፍስም ጋር፣ ነፍስ ወደ ሲኦል ስትሄድ ከሁለቱም ጋር ነበር ማለት ነው። መለኮት በመለኮተ ባህሪው ሙሉ ነው። ግን ኢየሱስ ክርስቶስ ከሆነ በኋላ፣ ሰው ከሆነ በኋላ ግን ስጋም አንድ ስለሆነ አምላክ ስለሆነ የመለኮትን ነገር ወስዶ ሙሉ ሆኗል። በሁሉም ማለት ነው ሙሉ ሆኗል እና ስጋው አንድ ቦታ ላይ ቢታይም ግን ሁሉም ቦታ በባህሪ መለኮት ደግሞ ሁሉም ቦታ አለ። ስጋ ስለለበሰ የለበሰው ስጋ የሚታይ ስጋ ስለሆነ እሱን አልለወጠውም። ምንም መለኮታዊ ባህሪውን ከሰው ጋር ቢያዋህድም የሰውን ባህሪ ጠብቆ ነው የተዋህደው። እኛ ያለን ከኃጢአት በስተቀር እኛ ያለን ነገር በሙሉ አለው። ምክንያቱም ፍጹም ሰው ስለሆነ ፍጹም አምላክነቱም እዛው ስላለ በአንድ ባህሪ ውስጥ በአንድ አካል ውስጥ ስላለ ስለተዋሃደ፣ ስለዚህ በአንድ ጊዜ በጠባብ ደረት ተወስኖ ሰው ሆኖ እየታየ እንደገና ደግሞ በመለኮታዊ ባህሪ በሁሉም ሙሉ ነው ማለት ነው። በሁሉም የሞላ፣ ሁሉን ይቆጣጠራል፣ ሁሉን ይገዛል፣ በሁሉ አለ። አንድ ቦታ ላይ ብቻ አይደለም አለ የሚባለው። በሁሉም የሞላ፣ ሁሉንም የሚያውቅ፣ ሁሉንም የሚቆጣጠር አምላክ ነው ማለታችን ነው። ሶስተኛ እግዚአብሔር ዘላለማዊ ነው። ሰዎች እንደሚታወቀው እኛ ሰዎች የተወለድንበት ቀን አለን፣ የምንሞትበት ቀን አለን። ከዛ ከሞትን በኋላ ደግሞ ሌላ ቁጥር፣ ከሞተ ይህን ያህል ጊዜ ነው፣ እገሌ ከተወለደ ይህን ያህል ጊዜ፣ በቃ ይሄ ነው ታሪካችን። መነሻ አለን፣ መጨረሻ አለን። እንኳን እኛ ሰዎች መላእክትን አይሞቱም እንጂ የተፈጠረበት የነበሩበት ጊዜ አለ፣ የጀመሩበት ማለት ነው። መኖር የጀመሩበት ጊዜ አለ እና በዚህ ምድር ላይ ያለው ነገር በሙሉ የጀመረበት ጊዜ አለ። ሰዎች አሁን በዚህ በሳይንሱ ዓለም በሰው እውቀትም ይሁን በሌላም ትምህርት የተለያዩ ሃይማኖቶችም ቢሆኑ ስለ ዓለም ያላቸው ስለ ሕይወት ያላቸው ነገር ሊለያይ ይችላል እና በሳይንሱ እንደሚባለው ይህ ዓለም ይህን ያህል ቢሊየን ዓለም ከመቃብር ከመሬት ውስጥም ደግሞ ቆፍረው አርኪኦሎጂ ከርሰ ምድር የሚያጠኑ ማዕድናት የሚያጠኑ ሰዎች የሆነ ድንጋይ አውጥተው የሆነ የተቀበረ አጽም አውጥተው መሳሪያው ነገረን ብለው ይተነብያሉ። 1 ሚሊየንም 10 ሚሊየንም 100 ሚሊየንም ይበሉ ቢሊየንም ይበሉ እሱ አይደለም ቁም ነገሩ፣ ቁጥሩ አይደለም። ቢሊየንም ለመድረስ ሚሊየንም ደረጃ ለመድረስ የሚጀምረው ከአንድ ነው። ያ ማለት ከአንድ ጀመረ ማለት አንድ ልጅ አሁን ሲወለድ 0 ቀኑ ነው። ዜሮ ይባላል አሁን ሲወለድ ያለ ከመወለዱ በፊት ልጅ አልነበረም፣ ሰው አልነበረም። እና በምድር ላይ ያሉ ይህን ያህል ዘመን ኖሩ የምድር ዓመት ራሱ ይላሉ። እኛም እንላለን፣ አቆጣጠራችን ይለያያል። እና ያ ማለት ምድር ከተፈጠረች ይህን ያህል ጊዜዋ ነው ከተባለ ተቆጥሮ ነው ማለት ነው። ከአንድ ተቆጥሮ እና ከዛ በፊት አልነበረችም ማለት ነው። ስለዚህ የሚታየው ነገር በሙሉ አልነበረም። ፈጣሪው ግን ይህን ዓለም ያስገኘ ማንም ያላስገኘው እግዚአብሔር ግን ከመጀመሪያም ነበረ። ስለዚህ እግዚአብሔር መጀመሪያ የለውም። እሱ ነው የሁሉ ነገር መጀመሪያ። ህይወት ሁሉ ከሱ ነው የጀመረው ማለት ነው። ለእኛም ምድርን ፍጥረን የሚያመጣ እሱ ነው። ስለዚህ እሱ ግን መጀመሪያም የለውም መጨረሻም የለውም፣ ዘላለማዊ ነው። አልፋ ኦሜጋ፣ አልፋና ኦሜጋ። አልፋ የሚባለው በግሪክ ፊደል አልፋ የመጀመሪያ ማለት ነው። ኦሜጋ ደግሞ የመጨረሻው ፊደል ነው። ከሀ እስከ ፐ እንደምንለው ወይም A Z እንደምንለው እንደዛ ማለት ነው። እና የመጀመሪያም የሌለው መጨረሻም የሌለው አምላክ ማለት ነው። Infinite የሚባለው ወደኋላ እንዲያውም infinite የሚባለው ለሚቆጠር ነገር ነው። ይቆጠርና ወደኋላ negative እየተቆጠረ ወደፊት positive እየተቆጠረ ለቁጥር ነው እንጂ ለእግዚአብሔር ራሱ አይሰራም። ቁጥር ራሱ ለእግዚአብሔር አይቆጠርም። ዘመናትን ያስረጃል እንጂ እግዚአብሔር አያረጅም። ሁልጊዜ እንደነበረው በባህሪው ነው ማለት ነው። ስለዚህ እግዚአብሔር ዘላለማዊ ነው ስንል መጀመሪያም የማይታወቅ የሌለው፣ የማይታወቅ ማለት እኛ የማናውቀው ማለት ነው። ነገር ግን የሌለው ብለን ነው የምንደመደመው፣ የማይታወቅ አንልም። መጀመሪያ የሌለው መጨረሻም የሌለው ማለት ነው። እግዚአብሔር ዘላለማዊ ነው ማለት ነው። አራተኛ እግዚአብሔር ሁሉን ማድረግ የሚችል አምላክ ነው። እግዚአብሔር ማድረግ ፈልጎ የማያደርገው ነገር የለም። ያደረገው ነገር በሙሉ እንዲሆን የፈለገው ነገር ነው። ኩሎ ዘፈቀደ ገብረ እግዚአብሔር፣ መዝሙረኛው ዳዊት በሰማይም በምድርም እግዚአብሔር የፈጠረውን ሁሉ አደረገ። በዘፍጥረት 18:13 ላይ፣ ሉቃስ 1:37 ላይም ኢሳይያስ 40 ላይም ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ማድረግ ፈልጎ የሚያቅተው ነገር የለም ማለት ነው። ምክንያቱም ከዛ ሁሉ በላይ ማድረግ ለእግዚአብሔር እግዚአብሔር የማያደርገው አቅሙ ማለት ነው። የእግዚአብሔር አቅም ወይም ጥበቡ ሁሉን ነገር ከማድረግም በላይ በዚህ ምድር ያለው ነገር ለእግዚአብሔር ኢምንት ነገር ነው። እሱ ነው አምጥቶ የፈጠረው። ለእኛ በጣም ከባድ ነው። በጣም ለመገመትም ለማሰብም ከባድ ነገር ነው። ለእግዚአብሔር ግን ቀላል ነው። እግዚአብሔር ማድረግ ከፈለገ ሁሉም ነገር በፈለገው ጊዜና ሰዓት ማድረግ ይችላል። እኛ ሰዎች ማድረግ የምንችለው የተወሰነ ነገር ብቻ ነው። ብዙ ነገር ማድረግ እንችል ነበር። የሆነ ሀገር መኖር፣ የሆነ ቦታ ላይ መድረስ፣ ብዙ ነገሮች የምንመኛቸው ነገሮች ነበሩ፣ ግን አላደረግናቸውም። ምክንያቱም የማድረግ አቅማችን ውሱን ስለሆነ limited የሚባል የተወሰነ ነው ያለው አቅም በዚህ ፍጥረት ሙሉ የሆነ አቅም ያለው የለም። ከእግዚአብሔር በቀር ሁሉ ነገር ማድረግ አይቻልም። እግዚአብሔር ግን ያደረገው ነገር በሙሉ እሱ የወደደው ነው የሆነው እና እግዚአብሔር ማድረግ የፈለገውን ነገር ማንንም ሳያስፈቅድ፣ ማንንም አስተያየት ሳይጠይቅ፣ ከማንም ጋር ሳይማከር ነው የሚለው። ቅዱስ ያሬድም ሲናገር አመ ይፈጥራ እግዚአብሔር ለምድር ኢዜነወ ለሰማይ ወኢተማከረ ምስለ መላእክት ይላል። እግዚአብሔር ምድርን ሲፈጥር ሰማይን አላማከረውም፣ ወይም የሰማይ መላእክትን ማለት ነው። ወኢተማከረ ከመላእክት ጋርም አልተማከረም ይላል። መላእክትን ሲፈጥር ራሱ ከማንም አልተማከረም። መላእክት ቀድመው ቢፈጠሩም እሑድ ነው የተፈጠሩት፣ እሑድ ቀን ግን ከዛ በኋላ ባሉ ፍጥረታት ውስጥ አስተያየት አልሰጡም፣ አልተጠየቁም። እግዚአብሔር እንደወደደ እንደፈቀደ ነው ያደረገው እና እግዚአብሔር ሁሉም ማድረግ የሚችል አምላክ ነው ብለን ስንል ማድረግ ፈልጎ ከማድረግ የሚከለክለው የለም፣ የሚከራከረው የለም፣ የሚያስቆመው የለም። ሁሉን ማድረግ የሚችል አምላክ ነው ማለት ነው። አሁን በሽታ ሲመጣ እሱ ከፈቀደና ፈቃዱ ከሆነ ማጥፋት ይችላል። ይህንን ዓለም ያልነበረውን እንዲመጣ ያደረገ ስለፈቀደ ነው። እኛ የምንለምነው እኮ ሁሉን ፈቃዱ ከሆነ እሱ ወዶ ፈቅዶ እንዲያደርግልን ነው። ብዙ ጊዜ እኮ በመጽሐፍ ቅዱስ ታሪክ፣ በአባቶች ታሪክ ስናይ፣ በአማኞች ታሪክ ሊደረግ የነበረ ነገር በጸሎታቸው አስቀይረዋል። ለምሳሌ ንጉሱ ሕዝቅያስ ሊሞት ሊቀሰፍ ሲል ጸልዮ 15 ዓመት አስጨምሯል። እንዲህ እንዲህ አይነት ነገሮች አሉ። ጌዲዮን የሆነ ሀገር ሂድ ሲባል ከሰማይ ጠል ዝናብ መዝነብ አለበት። እቺ ልብሴን የለበሰውን እንትኑ ልብሱን ከላዩ ላይ አውርዶ መሬት ላይ አድርጎ ዝናብ ይችን ልብሴን ሳይነካ ዙሪያዋን ካልዘነበ እግዚአብሔርን ካላደረገ አልሄድም ብሏል። እንደገና ደግሞ ልብሴ ላይ ብቻ ሌላው ጋር ሳይዘንብ እኔ ልብሴ ያስቀመጥኩ ላይ ብቻ ዘንቦ ሌላውን ሳይነካ ፍንጣሪም ሳይነካ እንዲህ ታደረገልኝ እሄዳለሁ ብሏል። ለምኖ ማለት ነው። የሆነ ነገር ለመሄድ እኔ እውነተኛ መንገዴ እንዲቃናልኝ የምናውቅ ይሄን ሳታደርግ ነዋል። እግዚአብሔር አንዳንድ ይታዘዛል ማለት ነው። ለወዳጆቹ እሺ ይላል። እሺ ዝናቡን አወረደለት፣ ልብሱ በሰበሰ፣ ሌላ ምንም ነገር አልነካም ዝናቡ። ያ የእግዚአብሔር ምሳሌ ነው። ክርስቶስ ወደ አምላክ ወደዚህ ምድር ሲመጣ ከመቤታችን ጋር ዘር ካልወረደባት ከመቤታችን ጋር መወለዱ በጌዴዎን ጸምር ማለት የእመቤታችን ምሳሌ ነው። ሌሎቹ ላይ ዝናቡ አለመዝነቡ ከሌሎች ሴቶች ያለመወለዱ ተብሎ ተተርጉሟል። እና እግዚአብሔር ለወዳጆቹ ሲለምኑት ያደርጋል። እኛ የምንጸልየው ሁልጊዜ ቤተክርስቲያን በጸሎት አስቡን ሲሉ ምዕመናን፣ ነፍስ ይማር ብለው ሲጠይቁን ቅዳሴ በጸሎት ጊዜ ስምን የምንጠራው፣ በጸሎት የታመሙ ሰዎችን ፈውስ ምንለው እየጠየቅን ነው። አገልጋዮች ስለሆንን ምንም እንኳን የሚገባ ስራ ባንሰራም በቃል ኪዳኑ ብሎ ጸሎታችን እንዲቀበልልን የሰዎችንም ጸሎት እንዲሰማ ፍላጎት እንዲፈጽም ከክፉ ነገር እንዲያጠብቅ ነው። ስለዚህ እኛ መለመን እንችላለን። እግዚአብሔር ከወደደ ጊዜው ከደረሰ እግዚአብሔር ከፈቀደ ማድረግ ይችላል። ህይወታችንንም እግዚአብሔር ቢፈቅድ እንዲህ እናደርጋለን በሉ ነው የተባለው ያዕቆብ 2 ላይ። እና ሁሉ ነገር እንደ እግዚአብሔር ፈቃድ ነው። እግዚአብሔር ካልፈቀደ ምንም አይደረግም። ከፈቀደ ሁሉ ነገር ይደረጋል። ሁሉም ማድረግ መቻል ማለት ይሄ ነው። አምስተኛ እግዚአብሔር ጥበበኛ ነው። ጥበብ ማለት የሰው ልጅ የሚያውቀው አሁን ምንም ሲወለድ አይታችሁ ከሆነ የሰው ልጅ ሲወለድ እንትኑ ማሽኑ ቢኖርም አይምሮ እውቀት ማለት በተፈጥሮ የተሰጠ ብቻ ማለት አይደለም። በእውቀትም አሁን አንድ ሰው ማወቅ የሚችል አይምሮ አለው። ከዛ የሚያደርገውን በሙሉ ግን ሰውን እያየ ነው የሚያደርገው። ሲወለድ እያለቀሰ ነው የሚወለደው። ከጨለማ ወደ ብርሃን፣ ከጠባብ ወደ ሰፊ ሲወጣ ያለቅሳል፣ አዲስ ነገር ስለሆነ። ከዛ በኋላም እንዴት ምግብ መብላት እንዳለበት ሰዎች ሲስቁ አይቶ ይስቃል። ሲራመዱ አይቶ በጊዜው በሰዓቱ ይራመዳል። ቋንቋ ሲናገሩ ሰምቶ ቋንቋ ይናገራል። ሲበላ አይቶ ይበላል። እያለ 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 በሂደት እስከሚሞት ድረስ ሰውን እያየ ነው ሰው የሚኖረው። እውቀታችን ከሌላው የተወሰደ ነው። እንሰጣለን፣ እንወስዳለን። በቃ እና ምንት ብከ ዘይነሣእከ እምካልእከ፣ ከሌላው ያላገኘኸው እውቀት የለም። ማሽኑን እግዚአብሔር ሰርቶታል። የሚቀበለውን፣ የሚያስተውለውን፣ የሚገነዘበውን አይምሮ፣ ይሄ brain ኣችን አይምሯችን cognitive ይሉታል። የማስተዋል የመረዳት ነገራችንን እግዚአብሔር ማሽኑን አስቀምጦታል። ከዛ በኋላ እኛ እያየን እሱን እየተጠቀምን እንረዳለን። የሰው እውቀት እንደዚህ ነው። ሌላው እግዚአብሔር ግን እግዚአብሔር ራሱ ሲኖር ጥበበኛ ነው። ራሱ እግዚአብሔር ለጥበቡም ራሱ አሁን እኛ የሰዎች እውቀት የተለያዩ ሰዎችን እናውቃለን። እነ አልበርት አንስታይን በዓለማዊ እና ብዙ ሰዎችን ሰምተናል። በጣም አስደናቂ ስራ የሰሩ ሰዎች እና ከአንዱ ጥበብ የአንዱ ጥበብ ይሻላል። አንዱ የተናገረው ሌላ ይተረጉሟል። እንዲህ ቅብብሎች ነው። እሱም ቢሆን ፍጹም አይደለም። ቅዱስ ጳውሎስ እንደተናገረው አንደኛ ቆሮንቶስ ምዕራፍ 13 ላይ ቁጥር 8 ከእውቀት ከፍለን እናውቃለን፣ ፍጹም የሆነው ሲመጣ ግን የተከፈለውም ያልፋል ይላል። እኛ አሁን ለኑሮ የምታስፈልገን ያለ እውቀት ነው ያለን፣ በቃ የተወሰነ እውቀት። ከዛ በላይ ያለፈውን ማውራት ስለ ነገ ምንም ማወቅ አንችልም። መገመት ዝም ብለን ነው እንጂ እርግጥ ማንም ሰው ስለ ነገ አይደለም ከደቂቃ በኋላ ስለሚደረገው ነገር ማንም ማወቅ አይችልም። ከመገመት በስተቀር ማንም እርግጠኛ አይደለም። እውቀቱ የለንም። እውቀታችን በጣም ፍጹም ነው፣ እንትን ውሱን ነው። እግዚአብሔር ግን እውቀቱ ፍጹም ነው። ሁሉን ማድረግ ዓለም ከመፈጠሩ በፊት የዚህን ዓለም ሁኔታ ያውቃል ይላል። የዚህን ዓለም መጨረሻውን እያንዳንዱን ነገር የምንናገረውን ነገር ለብቻችን የምናስበውንም ከማሰባችን በፊትም ያውቃል። እና እግዚአብሔርም ቅድመ ይፍጠሮ ለአዳም ያአምር ሕሊናሁ፣ ሰውን እግዚአብሔር አዳምን ሳይፈጥረው ያውቅ ነበር፣ በዚህ ዓለም የሚደረጉ ነገሮች ሁሉ ያውቅ ነበር ሲል አዋቂነቱን የማይሰወረው መሆኑ ሁሉን ነገር የማወቅ ጥበብ፣ እውቀት፣ የእውቀቱ መጠን ወሰን የሌለ መሆኑን ለመግለጥ ነው። ስለዚህ የእግዚአብሔርን ጥበብና እውቀቱን ችሎታውን መገመት እንኳን አይቻልም። ጠቢብ መሆኑን፣ አዋቂ መሆኑን፣ አስደናቂ ስራዎችን የሰራ መሆኑን እና እውቀቱ ደግሞ ከዚህ በዚህ ብቻ የማይወሰን መሆኑን ነው የምንረዳው። አሁን ሰዎች ያለች የሌላቸውን እውቀት ተጠቅመው ነው ይችን ነገር የሰሯት። ሌላ የቀረ እውቀት የላቸው፣ በቃ ጨርሰውታል። እግዚአብሔር ይችን ዓለም ሲፈጥር ትንሽ የሆነች ብልጭታ ያህል ነው ያደረገው። ካለው ከአምላክነቱ ጥበቡ ከእውቀቱ ትንሽ ነገር ነው ያደረገው። ትንሽ ነገር። የእሱ እውቀት እንግዲህ በዚህ ላይ የሚገመትም አይደለም ማለት ፍጹም የሆነ እውቀት ጥበብ ያለው ከሰዎች የማይጠብቅ የባህሪው ጥበቡ የባህሪው የሆነ እኛ ከሰዎች ያገኘ እሱ ግን በባህሪው ጥበብ ረዳት የማይሻ ከማንም ምንም የማይፈልግ ሀብቱ ሁሉ ነገር የእሱ የሆነ አዋቂ አምላክ ማለት ነው። በስድስተኛ ደረጃ የምናየው እግዚአብሔር ቅዱስ ነው። ቅዱስ ማለት ንጹህ ማለት ኃጢአት የሌለበት ማለት ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ፣ ዘሌዋውያን 19 ላይ ቁጥር 2 ላይ እንደምናየው እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። የእሱ ቅድስና የባህሪው ነው። እግዚአብሔር ኃጢአት የለበትም፣ ክፉ ነገር አያስብም። እግዚአብሔር በባህሪው ቅዱስ ንጹህ ነው። ኃጢአት ወደ እሱ አይቀርብም። ሁሌ ትክክል ማለት ሁል ጊዜ እንደዛ ነው። እና እኛ እግዚአብሔርን ስንመስል ከሱ እንወስዳለን፣ ይሰጠናል ማለት ነው። እሱን እየመሰልን እሱን በስራችን በህይወታችን በአኗኗራችን መልካም የሆነውን ቸር የሆነውን ደግ የሆነውን ነገር እየሰራ ስንሄድ ቅድስና ወደኛ ይመጣል ማለት ነው። ቅዱሳን የሚባሉ እንደዚህ ናቸው። በህይወታቸው እግዚአብሔርን ያስደሰቱ የሚወደውን ያደረጉ ወዳጆቹ በሙሉ ቅዱሳን ይባላሉ። ምክንያቱም እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ቅዱስ መሆን በተግባር ነው፣ በምኞት አይደለም፣ በፍላጎት አይደለም፣ ወይ በስብሰባ አይደለም፣ በቲፎዞም አይደለም። በእግዚአብሔር ዘንድ ቅዱስ መሆን ማለት እግዚአብሔር የሚወደውን ስራ መስራት ማለት ነው። ስለዚህ ቅዱሳን መላእክትን ጨምሮ 24 ሰዓት እግዚአብሔርን የሚያገለግሉ ያለ ድካም ያለ እረፍት እንደገና በዚህ ምድር ህይወታቸውን መስዋዕት አድርገው እስከ መስጠት ለእግዚአብሔር የታመኑ ሕይወታቸው በመንፈሳዊ ሕይወት ያሳለፉ፣ በቅድስና በድንግልና በትዳርም ሆነው ትዳራቸውን ጠብቀው የሚገባቸውን አድርገው ለእግዚአብሔር ደስ አሰኝተውት ያለፉ የተመሰከረላቸው ጻድቃን ሰማዕታት ሁሉ ቅዱሳን ይባላል። በጠቅላላው ቅዱሳን፣ ሴቶች ቅዱሳት እና ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ብለን የምንጠራው ለዚህ ነው። ቅድስት ሴት ደግሞ ቅድስት ነው። እመቤታችን ስትሞት ግን ቅድስት ብቻ አንልም። ቅድስት ድንግል ማርያም ነው የምንለው። ቅድስት ማርያም ብንል ስለ እመቤታችን አይደለም፣ ስለ አምላክ እናት አይደለም የምናወራው። ሌሎች ማርያሞች ስላሉ እነዛን ነው ማለት ነው ቅድስት ማርያም ያለው። ስለ እመቤታችን እያወራን ከሆነ ግን ቅድስት ድንግል ማርያም፣ ቅድስት ማርያም ከእንዲያውም ድንግል ማርያም ማለት ይሻላል። ከፈለግን ቅድስትን መጨመር እንችላለን። ድንግል ማርያም ግን አብሯት የምትጠራበት መለያዋ ነው ከሌሎች ሴቶች። በሴቶች ደረጃ ሲወሰድ ቅድስተ ቅዱሳን ከተለዩ የተለየች፣ ንጽሕተ ንጹሐን፣ ንጹሐን ከንጹሐን ሁሉ ንጽሕት የሆነች የአምላክ እናት ስለሆነች ማለት ነው። ከዛ ውጭ የሰው ልጆች በስራቸው በመመረጣቸው ተግባራቸው በህይወታቸው ንጹሐን ሆኑ እግዚአብሔር አስደስተው ሲገኙ ቅዱሳን ይባላሉ ማለት ነው። እና ቅድስና ለሰው የሚሰጥ ነገር ነው፣ የጸጋ ቅድስና። እሱ ግን ሁልጊዜም ቅዱስ የባህሪው ስለሆነ ሁልጊዜም ቅድስናው የማይጎድል አምላክ ማለታችን ነው። ሰባተኛ የምናየው እግዚአብሔር ቸር ነው። ቸር ማለት ለጋስ ማለት ነው። እኛ ሰዎች አሁን ልግስና የተወሰነ ለምናውቀው ሰው ሲለምነን እንሰጣለን። ምናልባት ሃይማኖት ካለን ፈሪሃ እግዚአብሔር ካለን ለተለመኑ ሰዎች የተወሰነ ካለን ላይ ተርፈን ቆርሰን ልንሰጥ እንችላለን። እሱም ቢሆን ሰውን እንመርጣለን እና ባህሪያችን የስጋ ባህሪያችን ከመስጠት ይልቅ መቀበልን ይወዳል። ለመስጠት ሲሆን ብዙ እንቸገራለን እና እሱንም ቢሆን የምንሰጠው ተለምነን ነው ማለት። እግዚአብሔር ግን አሁን ይህን የምናየውን ዓለም ፈጥሮ በነፃ ነው የሰጠን። የሚገርመው ነገር ሰው ሲሰጥ ዋጋ ይፈልጋል። ቢያንስ እንኳን እንዲያመሰግነን፣ ለማኝም ቢሆን እንዲለምነን፣ ከዛ እግዚአብሔር ይስጥልን ከሰጠነው በኋላ እንኳን ካልለመነን እናደዳለን፣ ካልመረቀን። አሁን በጉልበት ቢወስድብን ደስ አይለንም፣ ወይ ደግሞ ከሰደበን በኋላ መጥፎ ነገር ቢናገር ደስ አይለንም። Sensitive ነን፣ ስስ ነን። እግዚአብሔር ሁሉን ነገር ሰጠ ፈጥሮ። ገና ሳይፈጥረን ነው ያዘጋጀ የሰጠን። ሳይፈጥረን የሚያስፈልግን ነገር አሁን በዚህ ሀገር አንዳንድ ሀብታሞች አሉ። ልጅ ሳይወለድ አስቀድሞ በባንክ ገንዘብ ያስቀምጣሉ። ሲወለድ የሚተኛበትን አልጋ ምናምን ይገዛል። ምሳሌ ነው። አሁን ትንሽ ማሳያ ነው። እግዚአብሔር እኛ ሳንወለድ አስቀድሞ ሳይፈጥረን አስቀድሞ ሁሉን ነገር አመቻቸና ፈጥሮ ይኸው እንካችሁ ተጠቀሙበታል። ግን እግዚአብሔር የሚፈልገው ነገር አለ ከኛ። ምንድነው እሱ? ምስጋና። ይህንን ሁሉ ዓለም ፈጥረህ ስለሰጠኝ በነፃ እንድጠቀምበት ስለሰጠኝ አመሰግናለሁ። የውሃ ቧንቧ የውሃ ቆጣሪ መክፈላችን አለ፣ የመብራት መክፈላችን አለ፣ እንጨት መግዛታችንን አለ። ይሄ እኛ ያደረግነው ነው። ሰዎች እዛ ጋር ይሰፍራሉ ወይም መንግስት ነን ብለው ቦታውን ይይዛሉ፣ resource ኡን፣ ወይ ሀብታሞች እንደዚህ። ከዛ በኋላ ያው ይሸጡልናል ማለት ነው። እኛም የሆነ ነገር አለን፣ ካለን ነገር ሰጥተን ከነሱ ላይ እንወስዳለን። ይሄ የኑሮ style ለእኛ ሰዎች ያመጣነው ነው፣ ስርዓተ መንግስት የገበያ system ነው እንጂ እግዚአብሔር ግን ዓለምን ፈጥሮ እንዲሁ ነው የሰጠው። በምድር ያለውን የመሸጥ የመለወጥ ነገር እኛ ሰዎች የሰራነው ነው። እግዚአብሔር ግን በነፃ ነው የሰጠው። ከኛ የሚፈልገው ምስጋና ነው። አንደኛ እኛን ስለፈጠረ የሚያስብ የሚያውቅ አድርጎ እሱን የሚረዳ አምላኩን የሚያውቅ አድርጎ ስለፈጠረን ውብና ድንቅ አድርጎ ስለፈጠረ እናመሰግነዋለን። ሁለተኛ ደግሞ የምንበላውን የምንጠጣውን ይህን ዓለም ደስ የሚያሰኝ ዓለም ለእኛ ኦክስጅኑን፣ ዛፉን፣ ቅጠሉን፣ የምንበላውን የምንጠጣውን ስናየው የሚያስደስተንን ነገር ሁሉ ፈጥሮ ድንቅ ዓለም ፈጥሮ ስለሰጠን ትናንትናን ቀኑን ዛሬን ጥሩ ስለዋለ ጠዋት ደግሞ ሰላም ስላሳደረን ሁሉን ነገር ስለሰጠን እናመሰግነዋለን። ስለዚህ ለእግዚአብሔር የሚገባው ነገር ምስጋና። እግዚአብሔር ስጦታ ዋጋ ይፈልጋል። ከዛ ውጭ ግን የምንመጸውተው ምጽዋት፣ የምንጸልየው ጸሎት፣ የምንጾመው ጾም ለራሳችን ነው እንጂ ለእግዚአብሔር አይሄድም። የሚጨምርለት ነገር አይደለም።
ለራሳችን ነው እያጠራቀምን ያለ ነው። ወደኛ ነው የሚመጣው። የእኛን ኃጢአት ወደ ማጥፋት፣ የእኛ መንፈሳዊ ሕይወት ወደ ማበልጸግ፣ ወደ እግዚአብሔር መንግስት የማዘጋጀት የእኛ ስራ ማለት ነው። ስለዚህ እግዚአብሔር ቸር ነው። አንድ ሰው እግዚአብሔርን ለመምሰል ቸር መሆን አለበት። ማቴዎስ 25 ላይ እንደተገለጸው ለተራበ ማብላት፣ ለተጠማ። ስለዚህ እግዚአብሔር ቸር ነው ስንል ራሱን እንኳን እስከ መስጠት ደግሞ ለወዳጆቹ ሳይሆን ጠልተነው ከሕጉ ወጥተን ለጠላቶቹ ወሶበ እንዘ ጸሩ ንሕነ ጠላቶቹ ሁነን ሳለን ይቅር አለን። ይቅርም ሲለን ደግሞ ራሱን ለሞት አሳልፎ እስከ መስጠት ፍቅሩን የገለጠበት ማለት ነው። እና ስጦታው ልግስናው ገደብ የለው። እግዚአብሔር ቸርነት ማለት ነው። እግዚአብሔር ኃጢአት ስንሰራ ንስሐ ስንገባ ይቅር ይለናል። ቸርነት ነው። የቸርነት ስራው ነው ኃጢአት የሚያስተሰርይ። ሁሉን ነገር የሰጠን ቸር ስለሆነ ደግሞ ከሰጠ በኋላ አይወስድም፣ አይጸጸትም። ማቴዎስ 25 ላይ በማቴዎስ ወንጌል ምዕራፍ 5 ላይ እንደገለጠው ለጻድቃንም ለኃጥአንም ለሁሉም ፀሐይን ያወጣል። ዝናቡ ሲዘንብ ለይቶ አይደለም የሚያዘንበው፣ ለሁሉም ይሰጣል። እኛው የሚገባንን ዋጋ ካልከፈልን፣ ለሱ የሚገባንን ነገር ካላደረግን በኋላ ይጠይቀናል ሂሳቡ። ለምንድን ነው ሁሉን ነገር ሰጥቼ ያላመሰገንከኝ? ለምንድን ነው ያላመለከኝ ያላከበርክ? በኋላ ይጠይቃል። ስለዚህ እግዚአብሔር ለጋስ ነው። ለሚወደውም ለማይወደውም፣ ለሚያምነውም ለማያምነውም፣ ለሁሉም ሰው በነፃ ያው ማንም መስጠት የማይችለው ስጦታ። ኦክስጅናውን በገንዘብ ቢሰጥ ኖሮ ስንት ገንዘብ ነበር የምንኖረው? እንዴት ነበር የምንኖረው? ድሮ ሞተን ነበር። ከየት እናመጣለን? የፀሐይ ብርሃን አሁን ይሄ ኤሌክትሪክ ቤታችን የምናበራት አምፑል አበራናት በየወሩ እንከፍልባታለን። በዓለም ያለው ፀሐይ የፀሐይ ብርሃን ቤት እንኳን ሆነን ሳንወጣ ቤቱ እንኳን ያበራል። የፀሐይ አስደናቂ የሆነ ብርሃን ጨለማው ማረፍ የምንችልበት የሚያስደንቅ ማንም ሊያስወግደው የማይችል ልዩ ሁሉ ነገር ውሃው፣ ዛፉ፣ የሚበላው፣ የሚጠጣው ሁሉ ነገር ስናይ የሰው አይምሮ፣ የሰው ተፈጥሮ፣ እንስሳት እግዚአብሔር አዘጋጅቶ የፈጠረው ነገር በሙሉ ለእኛ የሰጠን ልግስናው፣ ቸርነቱ እግዚአብሔር ሁልጊዜ ቸር ነው። ቸርነት የባህሪው ነው ማለት ነው። በስምንተኛ ደረጃ የምናየው እግዚአብሔር ፍቅር ነው። ሰው የወደደውን ይወዳል፣ የሚጠላውን ደግሞ ይጠላል። አሁን እኛ ክርስቲያኖች ሁነን አስተማሪዎች ሁነን ብዙ ነገር ለሌላው የምንመክር ሁነን እያለን ግን ጠላት አለ። ስሙን መስማት የማንፈልግ፣ ፊቱን ማየት የማንፈልግ፣ ድምፁን መስማት የማንፈልገው ሰው አለ። ጠላት ብለን የፈረጀ በቃ ይቅርታ እንኳን ማለት ስንት ነገር እያወቅን ያላስተካከልነው ነገር አለ። ልባችን ድንጋይ ነው፣ ውስጡ አለ። እናወራዋለን እንጂ እውነተኛ ፍቅር በልባችን የለም። እግዚአብሔር ፍቅር ነው ሲል አሁን እኛ ኃጢአት ሰርተን እግዚአብሔርን ይቅርታ ስንጠይቀው ይቅር ይለናል። ከዛ ቂም የለም፣ በቃ ይረሳል። 100% ነው የሚረሳው፣ ወደኋላ አይመለስም። እግዚአብሔር ሰውን የሚወድበት ፍቅሩ በምንም አይገለጥም። ቅድም እንዳልኳቸው ራሱን እስከ መስጠት ማለት ነው። ገና ገና እኮ ሳይወድ ሳይፈጥረን እኮ ነው የወደደ። እንዲሁ ነው ደግሞ የወደደ። ያ የእግዚአብሔር ፍቅሩ ሰውን የወደደበት ፍቅሩ ገደብ የለው ማለት ነው። እና እግዚአብሔር የሚወድ ብቻ ሳይሆን ራሱ ፍቅር ነው። የሰው ፍቅሩ ተለዋዋጭ ነው፣ ወረት ያለበት ነው፣ ጊዜያዊ ነው። ሰው ለጥቅም ብሎ ወዳጁን ይገላል፣ መጥፎ ነገር ያደርጋል። አምላካችን ግን ፍቅሩ የማይለካ ለኛ ለጠላቶቹ የሞተ ኢሳይያስ 53 ላይ የሰራነውን በደል ሁሉ በቸርነቱ ይቅር ብሎ ከበደል የሚያነጻ አምላክ ነው ይላል። ደግሞ እግዚአብሔር ወደን እንድንገዛለት እንጂ አስጨንቆ አይገዛንም። ምክንያቱም ፍቅር ስለሆነ እኛ አስተማሪ ይልክልናል፣ ካሴት እንድንሰማ ያደርገናል፣ በቤተ ክርስቲያን እንድናልፍ ያደርገናል፣ መጽሐፍ ነገሮችን ሁሉ ያመቻች ስለሚወደን የምንድንበትን መንገድ ነው የሚፈልገው። ትንሽ ነገር እኮ ነው ለመዳን የሚበቃ። ስንት ኃጢአት ሰርተን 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 እድሜ ልካችንን ወደሱ ተመልሰን ንስሐ ስንገባ ድምስስ ነው የሚያደርገው። ለምን? ከፍርዱ ፍቅሩ ይበልጣል። የእግዚአብሔር ፍቅሩ ገደብ የለውም። እኛ ብቻ ፍቅሩን መፈለግ አለብን ማለት ነው። ስለ እግዚአብሔር ፍቅሩ ገደብ የለውም፣ ወሰን የለውም፣ አያልቅም፣ አይሰለችም፣ ቂም የለበትም፣ በቀል የለበትም። ፍጹም ይቅር የሚል የሚወድ ወደን ፈቅደን እንድንገዛለት የሚያደርግ ሁሉም ማድረግ የሚችል ማስጨነቅ የሚችል አምላክ ሲሆን ግን የፍቅር አምላክ የነፃነት አምላክ ስለሆነ ወደን እንድንገዛለት ነው የሚያደርገን ማለት ነው። የመጨረሻ የምናየው እግዚአብሔር እውነተኛ ዳኛ ነው። እንግዲህ ሰው በሙሉ እውነትን የመመስከር ተፈጥሮ አለው። በተፈጥሮ በአይምሮ አሁን የሆኑ ሰዎች ሲሰዳደቡ ሲደባደቡ ብናይ ከመጀመሪያው ጀምሮ ካለ ጥፋተኛውን እኛ እናውቃለን። ዳኛ ማለት ወይ ችሎት ወንበር ላይ ተቀምጦ መፍረድ ብቻ ማለት ነው። እውነት መናገር ማለት የምናየውን ነገር በጥቅም ብለን በዘመድ ብለን በጓደኛ ብለን በአመለካከት በፖለቲካ በምን ብለን የማናጣምም እውነቱን ወይ ሳንፈራ በጥቅም ሳንገዛ እውነቱን እውነት የምንል ሐሰቱን ደግሞ ሐሰት ማለት ሁልጊዜ አለመዋሸት እውነትን መናገር ማለት ነው። እውነተኛ መሆን ማለት እውነተኛ ዳኛ ማለት የማይፈራ የማይታለል ሕሊናውን የማይሸጥ በትክክል ያመነበትን ነገር የሚያደርግ ቢያንስ እንኳን እውነት እንኳን መናገር ብንፈራ ውሸት አንናገር። ዝም ማለት እንኳን አንድ ነገር ነው። ያላየነውን አይተናል ብለን ያየነውንም አላየንም ከማለት ዝም ብንል ይሻላል። እውነት ባንናገር እንኳን ቢያንስ ውሸት መናገር የለብንም። ስለዚህ እግዚአብሔር እውነተኛ ዳኛ ነው። አያዳላም። እግዚአብሔር አያዳላም። ሰው በዘመድ በጥቅማጥቅም በዓላማ መመሳሰል እና በሌሎችም ፍርድ ሊያዛባ ይችላል። እግዚአብሔር ግን ከማንም ምንም የማይፈልግ ከእውነት ጋር ደስ የሚለው ፍርዱ ትክክለኛ የሆነ አምላክ ነው። እግዚአብሔር ለሰው ፊት አያደላም፣ ለእያንዳንዱ እንደ ስራው መጠን ዋጋውን ይከፍለዋል። ራእየ ዮሐንስ ምዕራፍ 22 ቁጥር 12፣ መዝሙር 46 28። ዘያደሉ ለገጽ ለማንም የማያደላ ነው። ባለስልጣንም ቢሆን አይፈራውም። እየፈራው ለባይል በይንጠ ወይምኮ ለነዳይ በይንጠ ድሃም ስለሆነ አይራራለት መልካም ስራ ከሰራ ብቻ ነው። እና እግዚአብሔር ምንም ጾም ብንጾም ብንጸልይ መንፈሳዊ ብንሆን የእግዚአብሔር ወዳጆቹ ብንሆን ከኛ ጋር ተደርቦ የእኛን ጠላት እግዚአብሔር ሊያጠፋ አይችልም። ይህንን ማወቅ አለብን። እግዚአብሔር እውነተኛ ዳኛ ነው ስንል እኛም አያዳላም ብለን ስንል እኛ ጻድቃን የእግዚአብሔር አገልጋዮች ስለሆንን ከኛ ጋር ተደርቦ ለእኛ አድልቶ ሌላውን ያጠፋል ማለት እንዳልሆን ማወቅ አለብን። እኛ መጸለይ ያለብን ከክፉ ነገር እንዲጠብቀን፣ ትዕግስተኛ እንዲያደርገን፣ እንዲያበረታን፣ ስለ ጠላቶቻችን ደግሞ ልብ እንዲሰጣቸው ሳያውቁ እስጢፋኖስ ምንድን ነው ያለው? ቅዱስ እስጢፋኖስ በድንጋይ ሲወግሩ የሚያደርጉትን አያውቁትም፣ እኔ የማውቀውን ነገር አያውቁም፣ ምን እንደማያውቁም እኔ ያገኘው ጸጋና በረከት ስለማያውቁ ነው። ቢያውቁ ኑሮ ይሄን አያደርጉም ነበርና ስላላወቁ ስለሆነ ይቅር በላቸው። ክፉ ሰው ቢሆን ክፋት ምን ያህል መጥፎ እንደሆነ፣ ጠላት ቢሆን ምን ያህል እንደጎዳን፣ ምን ያህል እንዳሰቃየን እሱ አልተረዳም። የእኛን ስሜት ቢረዳ ኖሮ ይህን አያደርግም ነበር። እና ስለዚህ የኛ ድካም የኛ ጭካኔ በቀለኛነት እግዚአብሔርም እኛን ተከትሎ እንዲሰራ ነው። ጠላታችን ቢታመም፣ ጠላታችን ቢጎዳ፣ ቢደኸይ፣ ቢሞት እኛ ስለጸለይንበት እግዚአብሔር እኛ ሰምቶ አደረገው ነው ብለናል። ይሄ ክደት ነው። እግዚአብሔር እንደዚህ አያደርግም። እግዚአብሔር እውነተኛ ዳኛ ለእያንዳንዱ በራሱ መንገድ ነው። እኛ የምንጠላውና እንዲሞት የምንፈልገው ሰው እግዚአብሔር ያን ሰው ደግሞ እንዲድን ይፈልጋል እንጂ እንደኛ ጨካኝ አይደለም። እግዚአብሔር እንዲድን እንዲመለስ ይፈልጋል። ሰው እንዲሆን እንደኛ ይፈልጋል እንጂ በእኛ መንገድ አይሄድም። ስለዚህ እንዳንሳሳት ጠላታችን ለማጥፋት ሱባኤ ብንይዝ ትክክል አይደለም። እግዚአብሔር እንዲህ አይነት ዳኛ አይደለም። ስላገለገልነው ስለደከምንለት ከኛ ጋር ተደርቦ አይፈርድም። ለእኛ ብቻ ነው የሚፈርደው፣ ለሌላው ደግሞ ለራሱ ነው የሚፈርደው። በቃ እግዚአብሔር ለእያንዳንዱ individual ከእያንዳንዱ ሰው ጋር ግንኙነት ያለው ለሰው እንዲድን እንዲመለስ ልንጸልይለት እንችላለን። ብንጸልይ ይሰማናል። ብንጸልይበት ግን አይሰማንም። እግዚአብሔር እኛ አዝዘነው በሰው ላይ ክፉ ነገር አያመጣም።
እንዲለወጥ ወደ ጥሩ ነገር እንዲመጣ እንጸልያለን እንጂ ሰው እንዲመጣ አንረግምም። በሰው ላይ ክፉ ነገር እንዲደርስበት አንጸልይም። እግዚአብሔርም አይሰማን። እግዚአብሔር እንደ ስራችን መጠን የሚፈርድ፣ የማያዳላ፣ ማንንም የማይፈራ፣ ከማንም ምንም የማይፈልግ፣ ምክንያቱም ሁሉ አለዋ፣ የማይፈልግ አምላክ ነው። ሰዎች ከአቅማቸው በላይ የሆነውን ነገር ሁሉ እሱ ያውቃል በማለት ለእግዚአብሔር ይሰጣሉ። ምንም እንኳን ክፉ ቢሰሩ ለሁሉም እንደ ስራው የሚከፍል አምላክ እንዳለ በሕሊናቸው ያምናሉ። ሰው አምላኩን ይመስላል የተባለውም በመልካም አስተሳሰቡ ነውና፣ በመልካም ሕሊናው ነውና። ስለዚህ ይቅር ባይ፣ እውነትን መናገር፣ እውነተኛ መሆን፣ እነዚህ ከላይ የገለጽናቸው ዘጠኙ፣ ሌሎች ብዙዎች አሉ። ለእንዲያው ለግንዛቤ ያህል ማለት ነው፣ ስለ እግዚአብሔር እንድናውቅ ከላይ የገለጽናቸው ዘጠኙ ነገሮች የእግዚአብሔር የባህሪው እንደሆነ፣ እኛም ደግሞ ልጆቹ በስራችን እሱን ካስደሰትነው፣ በአምልኮ ጸንተን ከኖርን በጸጋ እነዚህን ነገሮች እንደምናገኛቸው እና ለማድረግም መጣር እንዳለብን የሚያሳዩ ናቸው። ለዛሬ እዚህ ጋር ይበቃናል። ለእግዚአብሔር ፈቃድ የሚቀጥለውን ክፍል 4ን ሌላ ጊዜ እንቀጥላለን። ወስብሐት ለእግዚአብሔር፣ አሜን።